ልጅን ኒካ ካላሰርኩ ብሎ ደግሞ ሲንገበገብ ጓደኛ ለማድረግ የተንገበገበው ልጅ ሁሌ ልቡ ይቆማል። መቼ ነው እቺ ልጅ እንደው ኒካ አስሬ ይዤ የምገባው ይላል። ለምን? ክፍት አይደለችም። እሷ ለሐራም ክፍት አይደለችም። ሙእሚናት፣ ቃኒታት፣ ታኢባት፣ ሳኢማት ናት። ጿሚ ናት፣ አላህን ፈሪ ናት፣ ለጌቷ ሰጋጅ ናት፣ ሁሉም ነገር ናት። ታጓጓለች። ለጊዜው በጓደኝነት እንቆይ ሲላት አይ እንደዚህ የለም፣ ለምታረገው ቀን ማድረግ ትችላለህ። ከዛ ውጭ ግን እየተቀራረብን አይ ጓደኛዬ ናት እያልን አንዳንዴም ቤተሰብን ላስተዋውቅ ተብሎ ጓደኛዬ ናት እየተባለ የምንሄዳቸው ነገሮች የትዳርን ጉጉት ይቀንሰዋል። ፍላጎታችን እየወረደ ነው የሚመጣው። ከተቀራረበ ደግሞ ምን መሆኑ አይቀርም፣ መንሸራተቱ አይቀርም። አንዳንዱ አትቀራረብ ስትለው ምን ይላል መሰለ፣ እኔ ወላሂ ስቀርባትም ምንም ስሜት አይሰማኝም ይላል። ይሄ ታከም ነው የሚባለው። ሴት አጠገብ ተጠግቼ እኔ ምንም ስሜት የለኝም ካለ ሕክምና ያስፈልገዋል። ሐኪም ቤት ይዛችሁ ትሄዱ። ومن أصدق من الله قيلا፣ ከአላህ የበለጠ እውነተኛ ተናጋሪ የለማ። አንድ ሰው እጅና እግሩ ታስሮ ውሃ ላይ ተወርውሮ አደራ አንድ ውሃ እንዳይነካ ይባላል። ባህር ላይ ወርውሮ አንድ ውሃ ቢነካ ያሳያሉ ትለዋለህ። ወርውሮ እኮ አልከው። እንደዛ እንደማለት ነው። ከገባት ችለውም አላህ ጌጥ አድርጓቸዋል፣ የሚስቡ አድርጓቸዋል። ይሄን ጓጉቶ እንዲመጣ ነው የተፈለገው። ይሄን ነው ጓደኛ የተባለው እንጂ ለ6 ቀን፣ ለ10 ቀን፣ ለ50 ቀን፣ ለ2 ወር፣ ለ3 ወር አይደለም ጓደኛ የምታደርጋት። ዱንያ ላይ ካለች ትልቁ ነገር፣ አሁን ከቤታችን ካጣነው ትልቁ ነገር ከሚስቶች ጋር፣ ከልጆች እናት ጋር ጓደኛ አድርገ የምትወያየው ነገር አለመኖሩ ነው። ቢያንስ እቺ ልጅ እኮ ልጆችን ትይዝላለች ከቀደምካት፣ ልጆችሽን ይይዛል ከቀደምሽ። ጓደኛ ልታደርገው የሚገባው ዛሬ መለየት ያስፈልጋል እንጂ በማይገባን ነገር እየገባን የምንሰባሰባቸው የምናወራቸው ነገሮች ለቤታችን ማዕና ካልሰጠ ጓደኛ ያስፈልገን። እኛ በሀያታችን በዚህ ወጣትነት እድሜያችን ወላሂ ብዙ ወንድሞቻችን ሸኝተናል። አብዛኛው ጓደኛ አስመሳይ ነው። አስመሳይ መጣ ቢሮ ታለቅሳለች። ስድስት የቲም ይዣለሁ። ጓደኛ ባለቤቴ ድሮ እኔ ቤት ውስጥ በሳምንት አንዴ እያረደ ነበር ጓደኞቼን ሁሌ የሚጋብዛቸው። ዛሬ አንድ ልጆቼን አያየውም ነው የምትል። አንድ ልጆች ይሄ ነው ጓደኛ። አየው፣ ለምን አንተ አታየውማ? ትላንት የሚቀረበው ለአንተ እንጂ ለአላህ ሲል አልነበረም። ብዙ ሰው እናያለን። ያው ብዙን ጊዜ ኢትዮጵያ ውስጥ የሚዘፈንልን መቼ ነው? ስንሞት ነው። ስራ ያለው ግን ከሞት በኋላ ነው። የሚስቱ ጉዳይ በሀያት ካሉ፣ የእናቱ ጉዳይ በሱ እጅ ከነበሩ በጣም እኮ ይረበሻል። አንድ ወንድም ሲሞት እኮ በጣም ይናጋል። ጥሩ ዱንያ እንኳን ጥሎላቸው ቢሄድ ቤቱ ይናጋል። የሚገርመን እንደ አባት ነውርን የሚሸፍን ስለሌለ፣ እንደ አባት የሚያስተካክልም ስለሌለ ቤት ውስጥ። ስለዚህ የዛሬ ርዕሳችን ለሁለት ሀገር የሚጠቅመን ጥሩ ጓደኛ ማድረግ ስትሞት ያዝንልሃል፣ በሀያት ካለ ይረዳሃል፣ ካልረዳህም idea ውን ይሰጣል፣ አቅጣጫ ይሰጣል። አብሽር ስራ እንጀምራለን። ዛሬ በጣም ይዋደዳሉ የምትላቸው ጓደኞች እኮ ቻይና ሄጄ ብሎኛል አንድ ወንድሜ። ቻይና ሄጄ ሁሉም ይፈራራል አለ። ለምንድን ነው ስለው አንዱ የሚያመጣውን አንዱ እንዲያውቅ አይፈልጉም አለ። አየህ ቻይና ድረስ ሄዶ ይጣላል። እዚህ ታዲያ እንዴት ረሕመት ይውረድ? የኔን ዕቃ ሊጭንብኝ ነው ይላል። የኔን ዕቃ ሊጭን እስቲ እሱ ከገዛ በኋላ እኔ ያለው ይባባላሉ አለኝ። አንድ 15 ቀን ሄጄ የአላህን ታምር ነው ያየሁት አለ። የሰው ጭካኔ። የሚገርመው ግን ጓደኛማቾች ናቸው። እና አንዱ ሄዶ ሊገዛ ሲል አለ አንዱ መተኛቱን አውቆ ነው ሄዶ የሚገዛው አለ። ተኝቷል። አዎ ሄዶ ገዝቶ ጭኖ ይኸው ወደ ቤርጎ ይመለሳል። እቃው እንዲያይበት አይፈልግም። ቶሎ ደግሞ ጫኑልኝ ወደ መርከብ ነው ምናምን ነገር ይባላል። ግን ስታያቸው ምንድናቸው? በጀማ የሄዱ ጓደኛማች ናቸው። ስለዚህ በተለያየ መልኩ ተሰባሰብን ማለት ጓደኛውንም ማለት አይደለም። በትምህርት ቤት ተገናኘን ጓደኛውንም ማለት አይደለም። ለሆነ ሰዓት ቤቱን ለማድመቅ ቁጭ ብለን ደግሞ ጫት የምንቀባበለው እሱን ጓደኛ መሆን አይደለም።
አንተማ ትክክለኛ ሚስቴ ጓደኛዬ ናት የምትል ከሆነ ጓደኞች ቅር ይበላቸው እንጂ ለሚስት ቅመህባት አትገባም። ከምንም በላይ ትልቁ ጓደኛ እሷ ናት። እኔ ለሚስቴ ብዬ፣ እንደውም አንተ መንገር ያለብህ፣ እኔ ለሚስቴ ብዬ፣ አላህ መጀመሪያም አልፈቀደልኝም፣ ለሚስቴ ብዬ ካሁን በኋላ እኔ እንደውም ከእናንተ ጋር አልቅምም። ከተመለስን አብረን መመለስ አለብን። እኔ እንዲህ ሚስቴን የጎዳዋ ከሆነ ይሄ ሁሉ ሰው እንዴት ይጎዳታል ሚስቴን ብሎ እህቶቹንና ሚስቶቻችሁን ብሎ መናገር ነው ያለበት። ለጓደኞቹ shame 5 ሰዓት ይገባል። ቤት ሲገቡ ልጆቹም ተኝተዋሉ። አሁን ለእነዚህ ጓደኞች ነው መስዋዕትነት እየተከፈለላቸው ያሉ። ድንገት ቀብረውት ሽል የሚሉ ጓደኞቹ ማለት ነው። ትክክለኛ የልጆች እናት የሆነችው ትልቁ ወላሂ ጓደኛ ናት። አሁን ለምን መሰል ያሳነስካት? አብረህ ስለኖርክ ነው። ለአንተ ትንሽ የመሰለችው፣ ውጭ ያለችው ሴት ትልቅ የምትመስልህ እንጂ የተለየ ነገር የለም። እቺ መስዋዕትነት ከፍላ አልጋን እየጠበቀች ነው፣ ቤትን እየጠበቀች ነው፣ ክብርን እየጠበቀች ነው። እቺ ሴት የእውነት ጓደኛህ ናት። ላንቺ ላስከፋውሽ ነገር ሁሉ አፉ በይ። ይኸው ካሁን በኋላ ትላንት ወዲያ ደውሎልኛል። ይኸው ቀጥቅጠኸው ቀጥቅጠኸው ዛሬ ይኸው ተፍቶ ግንባሬን ይዞ ነው አፉ ሊላ የጠየቀኝ፣ ያው አልቅምም ብሎኛል ብለው ኦንላይን ሲያገናኙኝ ነበር። አልሐምዱሊላህ ቤታችን የበለጠ ሰላሙ እየጨመረ ነው የሚመጣው እንጂ 5 ሰዓት የምትገባ ከሆነ ከጓደኛ ጋር እየተቃመ ቤቱ ባዶ ነው። ልጆቹ ነጭ ሽሮ ነው የበሉት፣ ቅቤ እንኳን የለውም። በብዙ ሂደት ማህበረሰቡን እየጎዳ፣ ቤተሰብ እየጎዳ፣ ሚስትን እየጎዳ ነው ያለ። ስለዚህ ጓደኛችን እንምረጥ። ለአላህ ብሎ ነው የቀረበኝ አይደለም ነው። አዎ በቃ ጓደኛ አድርገው የእውነት። እኔ አሁን ሁላችሁን የምጠይቀው ትክክለኛ እኔ አንድ ሐጃ ቢገጥመኝ የልቤን ይሄ ሚስጥር አለ እኮ ለማንም አይነገርም። አንዳንዴ ግን በጣም መርጠ መርጠ የምትመርጣቸው ወንድሞች አሉ። አለኝ ያ ወንድሜ። አንድ ቦታ የዚህ አይነት ርዕስ ያስኩኝና የ high school ተማሪዎች ናቸው፣ 12ኛ ክፍል የሽኝኝት ፕሮግራም ብለው ነው ያዘጋጁት። እችን ርዕስ ይዤ አናገርኳቸው። አሁን ወደ ዩኒቨርሲቲ ልትሄዱ ነው፣ ተፈትናችሁ ስትጨርሱ ወደ የሀጃችሁ ልትሄዱ ነው። ከመካከላችሁ በ12 ዓመት ግንኙነታችሁ የልብ ጓደኛችሁን ንገሩኝ እስቲ፣ እጃችሁን አውጡ አልኳቸው። ወላሂ አንድ ሰው አጣ። አንዱ ልጅ ተነስቶ በቃ ተናገረ። እኛ ለመመሳሰል እንጂ ጓደኛ የሚባል አናውቅም አለ። ይሄ ለማስመሰል እንጂ ምንም ከልቤ ያን ጓደኛ የምለው የለኝም አለ። በእርግጥ የእነዚህ የ high school ልጆች እኮ ችግር ብቻ አይደለም፣ በብዙ ቦታ ያለ ችግር ነው። ስለዚህ ለነገው አገራችን፣ ለዛሬውም ለራሳችን፣ ለቤተሰባችን፣ ለልጆቻችን አልሐምዱሊላህ ባለቤቴ አላህ ብሎ የእሱ መሺዓ ሆኖ የእሱ ውሳኔ ሆኖ ዱንያን እንኳን ብለቅ ትክክለኛ ለአላህ ብዬ የምወደው ጓደኛዬ ይሄ ነው ብለህ ንገራቸው ለልጆች፣ ለባለቤትም ንገራት፣ ነገ አትሰቃይብህ። በእኔ ጉዳይ ልታናግሩ የሚገባ ይሄ ነው። ይሄ ጓደኛ ተጨንቆ ዛሬ ወንድማችን አብዱ ታውቁታላችሁ። አካል ጉዳተኛው ባለቤቱን አጥተዋል። ባለቤቱ ሞታለች። ታውቁታላችሁ፣ ብዙን ጊዜ በሚዲያ የሚቀርብ ነው። ጠዋት መጣና ልጇ መክፈል የማንችለው ገንዘብ አለብን ኑሩ፣ ጀናዛው እንዳይወጣ ጉለሌ ነበር የተቀበረችው። በጣም ደነገጥኩኝ እኔ ራሴ ወላሂ። ጀናዛው ከመውጣቱ በፊት አንዴ ሰዎቹን አንተ አናግርልኝ፣ ቢያንስ ቀብሩ መረጋጋት ስላለበት ይህን ገንዘብ አናግርልኝ አለ። ወላሂ ደነገጥኩኝ፣ ፍጹም አላሰብኩም። አንዳንዴ ጠመጠመ ዲን ያውቃል የምትለው ደረቅ አለ፣ ምንም አያውቅም፣ ግን ከመስገድ ውጪ ደግሞ ምንም አያውቅም፣ ልቡ ለስላሳ ሰው ብዙ ሰው አለ። እዛ ውስጥ ያለ ሰው ነው። በቃ አደራ ጀናዛው ከመውጣቱ በፊት ይሄን አስተካክልልን፣ ደውልልን፣ ንገርልን። ደውለን ስነግራቸው እነዛም ሰዎች ደነገጡ። ወላሂ ደውለን ስነግራቸው ምን አሉ? ጀናዛው እንዲረጋጋ ብለን ነው፣ እኔ ተወክዬ ነው። ወደ 446 ሺህ ብር ብድር አለ። ይህም ብር ይዛን ደግሞ ቀብር ከገባች ጀናዛው አይረጋጋም፣ ቤተሰብ ተረብሸዋል ስላቸው ሰውየው እንደ ድንገት ኪሱም ወፍራም ነው፣ ቀልቡም ወፍራም ነው። አፎቱ ሊላ ብያለሁ አለ። አፎቱ ሊላ ቅበሩ በቃ አብሽሮ አለ። አየው በሳል ሰው መኖሩ። ይሄ ጓደኛ ያስፈልግሃል፣ ይሄ ልጅ ያስፈልግሃል። እንዳይመስልህ አራት ጥብስ ይምጣ ሶስት ጥብስ ይምጣ የምትለው እውነት እንዳይመስልህ። እሱ የጥብሱን ያጣ ጊዜ ሽል ነው የሚለው፣ ሌላ ጥብስ የሚገዛለት የሚፈልገው እና አብሽር እስኪያልፍልን ድረስ ሽሮ እንብላ ይለ ይሄድና በቃ።